የከበረው ሰላምታችን በያላችሁበት ይድረስ። እንደምናላችሁ ተመልካቾቻችን፣ ዘውትር ሰኞ ምሽት እንዲሁም በድጋሚ ማክሰኞ የሚቀርበው የሀዲያ ስፖርት መሰናዶ ጊዜና ሰዓቱን ጠብቆ ወደ እናንተ መድረስ አሁን ጀምሯል። እንደምን አለ ታሪኩ?
ሰላም ነው። ሰላም ተመልካቾቻችን፣ እንዴት ነው?
አለን፣ እግዚአብሔር ይመስገን። ሳምንቱ እንዴት ነበር?
መልካም ነበር። አንተ ጋርስ?
እግዚአብሔር ይመስገን መልካም ሳምንት ነበር። በዛሬ በሳምንታዊ ፕሮግራሞችን የተለያዩ ርዕሰ ጉዳዮችን እያነሳን ከተመልካቾቻችን ጋር ቆይታ የምናደርግ ይሆናል። በዚህ ሳምንት በርካታ የስፖርት ኩነቶች በሀገር ውስጥ የተፈጸሙ አሉ። ከነዛ ውስጥም የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚና የፕሬዝዳንት ምርጫ አለ። እሱን በተመለከተም ጥቂት የምናነሳው ርዕሰ ጉዳይ ይሆናል ማለት ነው። በሁለተኛ ደረጃ ላይ ያስቀመጥነው ደግሞ የኢትዮጵያ አንደኛ ሊግ ምድብ ሀ በሆሳዕና እየተካሄደ የነበረው ውድድር ተጠናቋል። ከዛ ጋር በተያያዘ እንዲሁም በስቱዲዮ ከስቱዲዮ ውጭም ደግሞ የሰራነው መሰናዶ አለ፣ ለተመልካቾቻችን በሰዓቱ የምናደርስ ይሆናል ማለት ነው። የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ የሀዲያ ሆሳዕና እንቅስቃሴ የምንመለከት ይሆናል። የኢትዮጵያ ከፍተኛ ሊግ የሴቶችን ሀዲያ ሆሳዕና 0-0 በሆነ አቻ ውጤት ፈጽሟል። እሱንም የምናነሳ ይሆናል። የኢትዮጵያ ብሔራዊ ቡድን ከሱዳን ብሔራዊ ቡድን ጋር በቻን አፍሪካ ዋንጫ ያደረገውን ጨዋታ የምንመለከት ይሆናል። ከመጀመሪያ ርዕሰ ጉዳያችን ስንነሳ የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚና የፕሬዝዳንት ምርጫን ይመለከታል ማለት ነው። ያለፉትን 4 ዓመታት በፕሬዝዳንትነት ደረጃ ኮማንደር አትሌት ደራርቱ ቱሉ እየመራች እንደነበረ ይታወቃል። አሁን ደግሞ ሌላኛው አትሌት ተተክቷል በሳ ቦታ ማለት ነው። አትሌት ስለሺ ሳህን ለቀጣይ 4 ዓመት በፕሬዝዳንትነት የሚያገለግል ይሆናል ማለት ነው። ከዛም በተጨማሪ ደግሞ አራት ሴት ስራ አስፈጻሚዎች፣ አራት ወንድ ስራ አስፈጻሚዎች ተመርጠዋል ማለት ነው። ሌላኛው አትሌት መሰረት ደፋር ስራ አስፈጻሚ በሴቶች ዘርፍ የተካተተች ሲሆን ሳራ ሳህን፣ አበባ ዮሴፍና ዶክተር ኤፍራሃም አህመድ በሴቶች ስራ አስፈጻሚ የተካተቱ ናቸው። በወንዶች ደግሞ ቢኒያም ምሩጽ፣ አድማሱ ሳጂ፣ ኢንጂነር ጌቱ ገረመውና ዶክተር ትእዛዙ ሙሴ የተካተቱ ሆነዋል ማለት ነው።
በድጋሚ የተደረገው ምርጫ ለ2 ቀን ነበር። ጠቅላላ ጉባኤ ቅዳሜና እሁድ በስካይላይት ሆቴል ቆይታ የነበረው፣ በአጠቃላይ ብዙ ጉዳዮች የተነሱበት፣ አትሌት ወይም ኮማንደር ደራርቱ ቱሉ ጭምር በድጋሚ ስራ አስፈጻሚ ላይ ለመግባት ጥያቄ አንስታ ተቀባይነት ያላገኘችበት፣ በአጠቃላይ ምርጫው ላይ ብዙ ጥያቄዎች ሲነሱ ቀድሞ የሚወጡ ጭምጭምታዎችም ቅሬታ ሲያስነሱ የነበሩ፣ እነ ዱቤ ጂሎ አዲስ አበባ ከተማ አስተዳደርን ወክለው በወከሉበት ወይም በተወከሉበት አካባቢ ድምጽ ማግኘት ያልቻሉበት፣ በጣም ከዚህ ቀድሞ የሚነሱ ትችቶች በዚህኛውም ስራ አስፈጻሚ ላይ ወይም ፕሬዚዳንት ምርጫ ላይም ሲነሱ ነበር። በድጋሚ ግን የቀድሞ አትሌት ወደ ቦታው መምጣት ችሏል። መሰረትም በስራ አስፈጻሚነት ተገኝታለች። ከዚህ ቀድሞ በሌሎች ስፖርቶች ላይም ወይም ደግሞ በስፖርቱ ላይ የነበሩ ስራ አስፈጻሚዎችም ተገኝተውበታል። ስለሺ ከኃይሌ እና ከደራርቱ ቱሉ ቀጥሎ ሌላኛው ጀግናው አትሌት ወደ ፕሬዚዳንትነት መጥቷል። ጥያቄዎቹ ግን አሁንም የሚነሱበት ጉዳይ አለ። አሁንም መልክ ይቀየራል ወይም የኢትዮጵያ አትሌቲክስ ገና ነው፣ የኢትዮጵያ አትሌቲክስ ዳግም ይመለሳሉ የሚለው ጥያቄ ያስነሳል። ኃይሌ ሞክሮታል፣ ደራርቱ ሞክረዋለች፣ አሁን ስለሺ ሞክረዋል። 4 ዓመታትን ቆይታ ያደርጋሉ። ምን ለውጥ ያመጣል የሚለው ግን በጉጉት የሚጠበቅ ጉዳይ ይመስለኛል።
አዎ፣ ለመጥቀስ እንደሞከርከው ያለፉትን ዓመታት ከባለሙያ ይልቅ ስፖርቱ ላይ ያሳለፉ ስፖርተኞች አትሌቲክሱን ቢመሩት የላቀ ውጤት ይመዘገባል የሚል የብዙዎች ተስፋ ነበር። በአትሌት ደራርቱ ቱሉ እንዲሁም ደግሞ በኃይሌ ተሞክሯል። ዘንድሮ ደግሞ በስለሺ ሳህን የሚሞከር ይሆናል። እንዲሳካ ወይም ደግሞ እንዲሰምርላቸው እንመኛለን። ከእሱ ጋር ተፎካካሪ የነበረው ከትግራይ ክልል ወክሎ የመጣው ገብረ እግዚአብሔር ገብረ ማርያም ሌላኛው አትሌት ነበር። እሱም ወደ 9 ድምጾችን ማግኘት ችሏል። በጣም ብርቱ ፉክክር የተደረገበት ነበር ማለት ይቻላል። በመራጭነት 14ቱ ክልሎችና 8 ክለቦች ተሳትፈውበታል ማለት ነው።
አጠቃላይ የነበረው ምርጫ ይህን ይመስላል። ወደ ቀጣይ ፕሮግራማችን እናምራ።
ወደ ቀጣይ ርዕሰ ጉዳያችን ስናልፍ የኢትዮጵያ አንደኛ ሊግን ይመለከታል። በኢትዮጵያ አንደኛ ሊግ ምደባ በሆሳዕና ከተማ እየተደረገ የነበረው የመጀመሪያ ዙር ቅዳሜ ዕለት ተጠናቋል። ታህሳስ 12 ማለት ነው። በሆሳዕና ከተማ በአብዮ ኤርሳሞ መታሰቢያ ስቴዲየም ሲደረግ የነበረው ውድድር ላይ 10 ክለቦች መሳተፋቸው ይታወቃል። በ11ኛ ክለብነት ቤተል ድሪምስ ነበር ተካፋይ የነበረው። ቤተል ድሪምስ ባለመምጣቱ ምክንያት በ10 ክለቦች መካከል ለ9 ሳምንታት ያክል ውድድሩ ሲካሄድ ቆይቷል። ባቱ ከተማ በ18 ነጥብ የመጀመሪያ ዙርን በአንደኛነት ሲያጠናቅቅ፣ ቡራዩ ክፍለ ከተማ በ16 እንዲሁም ደግሞ የሀዲያ ዞን ተወካይ የሆነው ሀዲያ ሌሞ በ14 ነጥብ ሶስተኛ ደረጃን ይዘው ጨርሰዋል።
ለ35 ቀናት በሆሳዕና ብዬ ኤርሳሞ መታሰቢያ ስቴዲየም የተካሄደው ውድድር በአጠቃላይ በርካታ ወጣት ተጫዋቾችን ያየንበት ውድድር ነው። ሊግ አንድ ላይ የሚሳተፉ በአጠቃላይ ሁለት አራት ምድቦች አራት ምድብ ላይ ይካሄዳል። ሆሳዕና ላይ ነበረ ውድድር። ቅድም እንደጠቀስከው 11 ቡድኖች ነበር የተደለደሉት፣ ግን 10ሩ ነበር መሳተፍ የቻሉት። ባቱ ውድድሩ ላይም የተሻለ እንቅስቃሴ ያደረገው ባቱ በ18 ነጥብ አንደኛ በመሆን ጨርሷል። ሀዲያ ሌሞ በዚህ ዘንድሮ ውድድር ዓመት የሜዳውን advantage በደንብ ተጠቅሞ ካደረጋቸው 9 ጨዋታዎች ሶስቱን በማሸነፍ በአምስቱ ደግሞ አቻ በመውጣት በአንድ ሽንፈት በማስተናገድ በአጠቃላይ 14 ነጥብ ይዞ በሶስተኝነት አጠናቋል። ውድድሩ ምን ይመስላል? ምን ነበረ የነበረው ክፍተት? ከተማውን እንዴት አገኙት? የሚለውን ደግሞ ከተሳታፊ ቡድን አሰልጣኞችና ቡድን መሪዎች ጋር ቆይታ አድርገናል። ቆይታቸውን ተከታትለን ብንመለስስ?
አዎ፣ ወደ ቆይታቸው እንሄዳለን። ሆሳዕና በተደጋጋሚ ውድድሮችን እንደምታዘጋጅ ይታወቃል። በኢትዮጵያ እግር ኳስ ፌዴሬሽን ስር የሚደረጉ ውድድሮችን ዘንድሮ ደግሞ የሊግ አንድን አሰናድታ ነበር። ምን ይመስል ነበር የሚለውን ከተካፋይ ክለቦች ጥያቄ አቅርበን ምላሾችን አግኝተናል። ተከታትለን እንመለስ። በኢትዮጵያ እግር ኳስ ፌዴሬሽን ስር የሚደረጉ ውድድሮችን ላለፉት ተከታታይ ዓመታት እያስተናገደች የምትገኘው የማዕከላዊ ኢትዮጵያ ክልል መቀመጫ የሆነችው ሆሳዕና ከተማ ከዚህ ቀድሞ የኢትዮጵያ ከፍተኛ ሊግ፣ የአንደኛ ሊግና ከ20 ዓመት በታች ፕሪሚየር ሊግን ማስተናገዷ ይታወሳል። በ2017 ዓ.ም በፌዴሬሽኑ ከሚደረጉ ውድድሮች በሶስተኛ እርከን ላይ የሚገኘውን የሊግ አንድ ምድብ ሃን የመጀመሪያ ዙር ውድድር ህዳር 7 ፍራውን ከተማን ከትግራይ ውሃ ስራ ጋር ባደረጉት ጨዋታ ጅማሮን አድርጎ ታህሳስ 12 ጂማ አባ ጅፋር ከቦሌ ክፍለ ከተማ ጋር ባደረጉት የመጨረሻ ጨዋታ አጠናቃለች። የሀዲያ ዞን ተወካይ ሆነው ሀዲያ ሌሞን ጨምሮ 10 ክለቦች የተሳተፉበት የምድብ ሀ ውድድር ከ35 ቀናት ቆይታ በኋላ የመጀመሪያ ዙር ሲጠናቀቅ በሆሳዕና ቆይታ ያደረጉት ዘጠኙም ክለቦች ከተማዋን እንዴት እንዳገኙትና ስፖርት ወዳድ የሆነውን ህብረተሰብ በምን መልኩ እንደተቀበላቸው ለሀዲያ ስፖርት ይህም ብለዋል።
ሆሳዕና ዘንድሮ ብቻ አይደለም አውቃት፣ ባለፈው አመት ጉለሌን ይዤ አውቃታለሁ። አንደኛ ህዝቡ ያው ይሄ ሁሌም የሚባል ነው፣ ዝም ብሎም ሳይሆን በተግባር ህዝቡ እንግዳ ተቀባይ ነው። አገሩም ፍጹም ሰላም ነው። ስለዚህ በሄድንበት ባለፈውም አመት ዘንድሮም አሁን ራሱ ምንም ህዝቡ በቃ እንግዳ ተቀባይ ነው። ሌላው ያው ተመልካቹ እንደምናየው ጥሩ ለተጫወተ የሚደግፍ፣ ኳስን ዝም ብሎ ሳይሆን የሚደግፈው በሚጫወት ቡድን አይቶ የሚደግፍ ነው። ፍጹም ሰላማዊ የሆነ ብዬ ነው የምለው።
እኔ አሁን አይደለም፣ ከዚህ በፊት ብዙ ጊዜ መጥቻለሁ። ውድድርም tournament 2013 ላይ እዚህ ጨዋታ ነበረን፣ ነገሌን ይዤ ማለት ነው። በመጣንበት ሰዓት ኳስ ጠፍቶብንም ነበር። ልምምድ ሜዳ በጠፋብን ሰዓት ኳሱን ስልክ ብቻ ሰተን ነው። ከዛ በኋላ የሀገር ሽማግሌዎች በዛ ስልክ ደውሎልን ኑና ኳሳችሁን ሰሩ የተባልነው። ስለዚህ ያው ህዝቡ ኳስ ወዳድ ነው። ያው ለስሜት ነው እንጂ ለመውሰድም ብሎ አሉ እነዛ ልጆች። ስለዚህ ከስሜት angle ወሰዱ። ህጻናቶች ናቸው። ከዛ የሀገር ሽማግሌዎች ኳሱን ተቀብሎልን አምጥተውን ሰጥተውናል። ስለዚህ እዚህ ከተማ ላይ እውነት ለመናገር ኳስ ህዝብ የሚወድ ነው። በሄድንበት ቦታ በየመንገዱ በቃ እንዴት ነው፣ ጥሩ ነው ያላችሁ ነገር ምናምን፣ ያው ጥሩ ደግሞ ስትሆንና ውጤትም እንትን ሲል ያው ይደግፈዋል እና ጥሩ ህዝብ ነው ያለው።
በብዛት ያው የትግራይ ክለቦች ወደዚህ አካባቢ አናውቀውም ነበረ። ከዛ በፊትም ውድድራችን ወደ መሀል ሀገር ምናምን ነበረ። ካሁን ግን በ tournament ደረጃ ከተካሄደ ጀምሮ የመጀመሪያችን ነው። ህዝቡም ተጫዋቾቻችንም ህዝቡም ለኛ ያለው ፍቅር፣ ለኛ ያለው የሰጠን አቅርቦት በጣም እጅግ በጣም ደስተኛ ነው። እኛም ደግሞ በህዝቡ ባሳየን ነገር በጣም እጅግ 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 ደስተኞች ነን።
ሆሳዕና ከተማ አምናም መጥቻለሁ። ዘንድሮ ግን በጣም የተለየች ከተማ ሆናለች። ከተማዋ ከፍተኛ እድገት እያሳየች ነው። ሰውም በጣም ጥሩ ነው። በጣም ደስ የሚል ጊዜ እያሳለፍን ነው ማለት ይችላል። እውነት ለመናገር በጣም ልዩ ህብረተሰብ ነው። አንደኛ ኳስ ይወዳል። ኳስ ለተጫወተ ነው የሚደግፈው። በጣም ደስ የሚል ህብረተሰብ ነው። Training ን በምንሄድበት ጊዜ፣ ደጅ ላይም በምናገኛቸው ጊዜ ያው ያላቸው ፍቅርና ወንድማማችነት እጅግ በጣም እኔ እንጃ መግለጽ ያቅተኛል። እጅግ በጣም ደስ የሚል ነው ማለት ይችላል።
ሆሳዕና ያው በጣም አሪፍ ከተማ ነው። ህዝቡም ደስ ይላል። እንግዳ ተቀባይ ነው። እኛ እዚህ ደጋፊ እያየ ነው። ለሁሉም ነው የሚደግፍ። ለማንም የራሱ team እያለ ራሱ ጥሩ ከተጫወት ለአንተ ይደግፋልና በአጠቃላይ ከተማው በጣም አሪፍ ተመችቶናል። ህዝቡም ምግብ ቤት ስንገባም ሁሉም ተከብረን እና በጣም ደስ የሚል ቆይታ አሳልፈናል። ሆሳዕና ሌላም እንደዚህ መርአያ መሆን አለባቸው እንደ ሆሳና ማለት ነውና ህዝቡ ሁሉም አጠቃላይ በእኛ በፈራውን ጥሩ ቆይታ እንደነበረን ነው።
እጅግ በጣም የሚገርም ህብረተሰብ ነው ያለው። ለስልጣኔ የመጀመሪያዎቹ ፈርቀዳጅ ነው። ድሮ እኔ የማውቀው ከምባታና ሀዲያ ዞን በሸዋ ክፍለ ሀገር ከሚገኙ ዞኖችና አውራጃዎች በሚባልበት ዘመን አንዱ ነው። ለስልጣኔ የመጀመሪያዎቹ ናቸው፣ ፈርቀዳጅ ማለት ነው። ስለዚህ ሰው ወዳድ፣ አክባሪ፣ በጣም የሚገርም የሚያስደስት ህብረተሰብ ያለበት ከተማ መሆኗን ከጥንት ጀምሮ ስለማውቃት አልፎ አልፎ በየ2-3 ዓመት መጥቼ ማያታለሁ። ቤተሰብም አለኝ። ከዛ ተለውጦ ከተማው radical change ነው የሚባለው፣ ትልቅ እድገት ነው ያሳየው። ከተማው ያደገውን ያህል የስፖርት ማዘውተሪያና የስፖርት ስቴዲየሙ በጣም ገና ሊሰራ የሚገባ ይመስለኛል። በዚህ ትንሽ ተከፍቻለሁ።
ሆሳዕና ከተማ በጣም በጣም ደስ የምትል ከተማ ነች። የህዝቡ አቀባበል በጣም ደስ ይላል። ከተማው የምናየው ነገር በአጠቃላይ በጣም ደስ የሚል ነገር ነው። ህዝቡ ስፖርት ወዳድ ነው። በተለይ እኛን በጣም ከአምና ጀምሮ በጣም የሚደግፈን ህዝብ ነው። በጣም ኳስ የሚያውቅና ኳስ የሚወድ ህዝብ ነው እና በጣም ሲደግፈን የነበረ ህዝብ ነው እና በጣም thank you ማለት እንፈልጋለን። በዚህ አጋጣሚ ከተማዋ በጣም በለውጥ ላይ በልማት ጎዳና ላይ ያለች ከተማ ነች። በአጭር ጊዜ ትልቅ ለውጥ አሳይታ በትላልቅ ከተሞች ተርታ እንደምትሰለፍ እምነት አለን። አሁን የምናየውም ነገር አምና ከመጣ ነው ዘንድሮ የሆነ ለውጥ አለ ከተማው እድገት ላይ ማለት ነው። እና እዚህ ስፖርቱ አካባቢ ላይም የስ ሀዲያ ሆሳዕና በአሁኑ ሰዓት በፕሪሚየር ሊግ በሁለተኛ ደረጃ ላይ ያለ ክለብ ነው እና የከተማው ህብረተሰብ ለዋናው ክለብም መጋቢ ነው ብዬ አስባለሁ። እና ተተኪዎችንም እናያለን በተደጋጋሚ እንደዚህ የተለያዩ ለ training ስንሄድ ጥሩ ጥሩ ተተኪዎችን አይተናል በተለያየ እንትን ማለት ነው። እና ስፖርት ትልቁ ነገር ምንድነው ደስ የሚለው ነገር ሰላም ነው። ስፖርት ሰላም ነው፣ ፍቅር ነው። እና ያንን ነገር እዚህ ጋር የማይተዋወቁ ማህበረሰቦች ተገናኝተው ተዋውቀው ያው ትለያያል መጨረሻ ላይ። እና ከተማዋ እኔ ምን ብዬ እንደምነግርህ አላውቅም። በጣም ደስ የምትልና በጣም የወደድናት እኛ። እኔ ከምሬ ነው የምልህ ብዙ ከተማ ሄጃለሁ በተጫዋችነትም በአሰልጣኝነትም፣ ግን በጣም ደስተኛ ሆኜ የሆነ በፍቅር ጥሩ ጊዜ አሳልፌ የሄድኩት ሆሳና ላይ። ዘንድሮ እጣ እዚህ ሆሳና ላይ ሲደርሰን እንኳን በጣም ነው የተደሰትኩት እና በጣም እኔ በሆሳና ከተማ በጣም ደስተኛ ነኝ፣ በህዝቧም አጠቃላይ ባለው ነገር ማለት ነው።
ሆሳና በጣም ጥሩ አቀባበል ነው ያደረጉልን። ሁሉም ነገር ጥሩ ነው። ህዝቡም ጥሩ ነው። ህዝቡ ያው ለተሻለ team ነው የሚደግፈው። ያው እኛ ደጋፊ የሌላ አካባቢ ደጋፊ የለም፣ ግን ለሚያከብሩትና ለሚመቻቸው ወይም እነሱ ለሚፈልጉት ነው የሚደግፉትና ጥሩ ነው። ሁላችሁንም እናንተን ጨምሮ ጥሩ አቀባበል አድርጋችሁልናል። በጣም ህዝቡን በጣም አከብራለሁ እጅግ በጣም።
ሆሳዕና ከተማ በተደጋጋሚ እንግዲህ እኛ እዚህ ነበርንና ጥሩ ወዳጅም ስለሆን ሀገሪቷም እንግዳ ተቀባይ ስለሆነች የህብረተሰቡ አመለካከት ከሁሉም ለየት የሚል እግር ኳስን ጠንቅቆ ያውቃሉ። ይልቁንስ ከተጫዋች ይልቅ ከዳኝነት ይልቅ ህብረተሰቡ እግር ኳስን ጠንቅቆና ማህበረሰቡ የእግር ኳስ ወዳጅ እንደሆነ በደንብ አይተናል።
ሆሳዕና ከተማ በጣም ደስ ይላል። ህዝቡም እንግዳ ተቀባይ ነው። እውነት ነው እንትን ለማለት ሳይሆን ደስ ይላል። ህዝቡ በበኩሌ እኔ በጣም ተመችቶኛል። ከተማውም ጸጥ ያለ ነው። ምንም እንደፈለግን ነው፣ እንደ ሰፈራችን ወይ እንደ ሀገራችን ነው እየተጠቀምን ያለ ነውና በፈለግነው ሰዓት እንወጣለን፣ በፈለግነው ሰዓት እንገባለን። የህዝቡ አቀባበል ደስ ይላል። ተመልካቹ ችግር የለበትም። ኳስ ወደ እንትን ወዳለ ይደግፋል። በቃ ወገንተኝነት አያሳይም። የራሱ ቡድንም ሀዲያ ላይ አለ፣ ከተበለጠ ለበለጠው ቡድን ይደግፋል፣ ሞራል ይሰጣል እንጂ በጣም ደስ ይላል ደጋፊ።
ህዝቡም እንደሚታወቀው አሪፍ ተቀባይ ነው፣ እንግዳ ተቀባይ ህዝብ ነው። ምንም እስካሁን የገጠመን ችግር የለም። በሰላምና በጸጥታው የታወቀ ከተማ ነው እና ስንመጣ ከአስተባባሪዎች ጀምሮ ሁሉም ስንገባ አሪፍ አቀባበል ነው ያደረጉልን። ኳስ የሚያውቅ ህዝብ ለተጫወተ የሚደግፍ ምንም እንትን የለም እና በዚህ አጋጣሚ ላመሰግን እፈልጋለሁ። በጸጥታና በቃ ከሜዳም ከሜዳ ውጭም ያለው ድጋፍ አሪፍ ነው።
ሆሳዕና በጣም ደስ የሚል ሀገር፣ ህዝቡ ራሱ ልጆቹ እዛ ያሉ ለእኛ በጣም ደስ በሚል ሁኔታ ነው የተቀበሉን። አስተዳደሩ ራሱ በጣም ሁሉም ነገር በተሟላ ነገር በደንብ ደስ በሚል ሁኔታ ነው የተቀበለን። ህብረተሰቡ በጣም ደስ የሚል ህብረተሰብ ነው። Even እዚህ ሜዳ ላይ ስንጫወት ራሱ ኳስ ለተጫወተ ክለብ ነው የሚደግፈው። አሪፍ ከሆንክ በቃ ያንተ ደጋፊ ነው። Even እነሱ በስነ ስርዓት የማይጫወት team ነው ትንሽ እንትን ሊሉ የሚችሉ እንጂ በሌላው በጣም አሪፍ ነው። እዛ ውጭ ላይ ሄደን ምግብ ቤትም ሆነ training ቦታ ምናምን የሚያደርጉልን እንትን በጣም በቃ የተሻለ ነው።
እኔ ምንም ቃል የለኝም። ማለት በጣም እጅግ በጣም ደስ የሚል ማህበረሰብ ነው ያየውና ኳስ ወዳድ ነው። በየሄድንበት እንትን የ training ቦታዎችም ስንሄድ እንዲሁም ትብብራቸው በጣም እንትን አሪፍ ነገር ነውና ደስ ይላል ያለው ነገር።
ህብረተሰቡ በጣም ሰው ወዳድ ነው። እስካሁን ያለውን ነገር ብቻውን መብላት እንኳን አይወድም። በጣም እንብላ ምናምን የሚል ህዝብ ነው ያለውና ህዝቡ በጣም ጥሩ ተቀባይ፣ እንግዳ ተቀባይ ነው።
ኳስና እግር ኳስ በጣም ስለ ኳስ ያውቃሉ። እዚህ የራሳቸው ሀዲያ ሌሞ ክለብ የሚባል ክለብ አላቸው። እነሱ እንኳን አሪፍ ጎል ከገባላቸው ለተጫዋች ነው ተነስቶ ሞራል የሚሰጡ። ለማንም የዚህ አገር ክለብ ነው የሌላ ክለብ ነው ሳይሉ ለተጫወተ ክለብ ነው የሚያንጨበጭቡ እና እዚህ መጥቶ ለተጫወተ ብቻ ነው የሚደግፉት ማለት ነው።
ውድድሩ በላቀ አፈጻጸም እንዲጠናቀቅ ከመወዳደሪያ ሜዳ አንስቶ የልምምድ ሜዳን ጨምሮ የውድድር ሂደቱን በቅርበት የሚከታተለው የዞኑ ወጣቶችና ስፖርት መምሪያ የመጀመሪያ ዙር ግምገማ ምን ይመስላል ብለን ላቀረብነው ጥያቄ የዞኑ ወጣቶችና ስፖርት መምሪያ ኃላፊ አቶ ታመሬ ኤርሚያስ ከቅድመ ዝግጅት ጀምሮ ያላቸውን ግምገማ ተናግረዋል።
ውድድሩ በርካታ ጠቀሜታ ለከተማው ይዞ መጥቷል። ሁለተኛ ደግሞ ለተጫዋቾችም ከተማው ምቹ ስለሆነ ጥቅሙን share አድርገናል የሚል ሀሳብ ነው ያለኝ። ያው ቆይታው ላይ ያለን የኛ ግምገማ ከተማ ላይ እንደዚህ ሰዎች መጥቶ ወይም ገብቶ ሲወጡ የስፖርት ቱሪዝሙ ለከተማው የሚያስገኘው ጠቀሜታ በጣም ሰፊ ነው። የንግድ እንቅስቃሴ ከፍ ያደርጋል። ሰው ባህልን ይለዋወጣል። ሁለተኛ ደግሞ የአንድ ሀገር የንግድ እንቅስቃሴ፣ የአንድ ሀገር ኢኮኖሚ ሊነቃቃ የሚችሉ በርካታ የህብረተሰብ ክፍሎችን ከተማው ያው ማስተናገድ ሲችል ነው። ተጫዋቾቹ ሲመጡ ከሜዳ ዝግጅት ጀምሮ፣ ቀይ መስቀል ከማዘጋጀት ጀምሮ፣ የከተማውን ጸጥታን ከማስከበር ጀምሮ፣ ሁለተኛ ደግሞ ለተጫዋቾቹ የቆይታ ስፍራቸው ምቹ እንዲሆን ለማድረግ ከከተማ አስተዳደር ጋር በመነጋገር ብዙ ጥረት ተደርጓል። ያደረግነው ጥረት ደግሞ ያመጣው ውጤት ከፍ ያለ ነው የሚል ሀሳብ ነው ያለኝ።
ሆሳና እንግዶችን በሰላማዊ መንገድ ተቀብላ ከማስተናገድ ባለፈ የልምምድና የመጫወቻው ሜዳ ምን ይመስላል? ምንስ ጉድለት ነበረ? ለክለቦቹ ያቀረብነው ጥያቄ ነበር።
ሜዳ ሆሳዕና እኔ ኢትዮጵያ ውስጥ ካሉ ከተሞች ለእግር ኳስ የሚሆን በጣም በርካታ ሜዳዎች አይቻለሁ። የትም ከተማ ላይ አላየሁም በዚህ ደረጃ ሜዳ ማለት ነው። እና even የ training የምንሰራበት ሜዳ እንኳን የሆነች ነገር ማስተካከያ ቢደረግለት game ሁሉ ያጫውታል። በጣም ምርጥ ሜዳ ነው። ብዙ አማራጭ ሜዳዎች አሉ እና ትልቁ ነገር ምንድነው? ያንን ሜዳ ጠብቆ ማቆየት ነው። ለትውልድ ማስተላለፍ ትልቅ ነገር ነው። ትልቅ ስራ ይፈልጋል። ያን ነገር ማቆየት ነው። የ training ሜዳ ምንም አይነት ችግር የለም። በጣም ምርጥ ነው። እዚህ ስቴዲየሙ ዋናው የ game ኡ መጫወቻ ላይ ግን ይሄ ሜዳ በጣም ባለሙያዎቹ በጣም ሲንከባከቡት እናያለን። ለሜዳው የሚሰጡት ትኩረት በጣም ደስ ይላል። ግን ምን ይፈልጋል? Yes፣ ውሃ ይፈልጋል። ሜዳው እንዳይበላሽ ውሃ ይፈልጋል። ውሃ በተወሰነ መልኩ ሲያጠጡት እናያለን። ያ ከሚሆን ግን just normally ሜዳውን በትክክል ለነገ ለትውልድ የሚጠቅም ሜዳ ስለሆነ፣ ሜዳው ጥሩ ስለሆነ ነው አሁን እዚህ ውድድር የሚካሄደው። ስለዚህ ይህን ነገር ሰፋ አድርጎ ለማድረግ ሜዳውን ትክክለኛ ቧንቧ መስመር ተዘርግቶለት ውሃ በትክክል የሚጠጣበት መንገድ ቢመቻች በጣም አሪፍ ነው። ከዛ በተረፈ ይሄ ስቴዲየም በጣም ደስ የሚል ስቴዲየም ነው። አቀማመጡ ራሱ፣ ምድራዊ አቀማመጡ ራሱ በጣም አሪፍ ነው። Just ዙሪያውን ያሉት ነገሮች ጸድተው just ለተመልካች ምቹ የሆኑ ሁኔታዎች ቢፈጠሩ፣ መቀመጫ የሆነ ነገር ቢዘጋጅ በጣም አሪፍ ነው። ምክንያቱም የዚህ ከተማ ሕዝብ ምንም ጥያቄ የለውም፣ ስፖርት ወዳድ ሕዝብ ነው። ይህንን ሕዝብ ደግሞ ፀሐይ ላይ ቁጭ ብሎ እንዳይ ማድረግ የለብን። ገብቶሃል አይደል? ስለዚህ የሆነ ሜዳውና የስቴዲየሙ ግቢ የሆነ ቅርጽ ቢኖረው፣ የሆነ form ቢይዝ በጣም አሪፍ ነው። ከዛ በተረፈ በጣም በጣም ደስ የሚል ሜዳ ነው።
በአንደኛ ሊግ ካሉ ሜዳዎች እውነት ለመናገር ጥራ ቢባል እኔ ያው ብዙዎቹን እንደዚሁ በእንትን ስለምናውቀው ይሄ ከፍተኛ ሊግን ማስተናገድ የሚችል አቅም ያለው ሜዳ ነው። ግን አንዳንዴ አሁን ያው ከሰዎቹ ጋር ተነጋግረን ውሃ እንዲጠጣ ብለን ነበር። አሁን ደግሞ አስተካክሎት ውሃም እየጠጣ ነው። ያቺ ነበር ትንሽ ወደ መድረቅ፣ ያው ዝናብ ሲጠፋ ይደርቃል። ውሃ አለመጠጣት ነበር። እሱም አሁን ጠጥቶ የተስተካክሎናል። ምቹ ነው።
የልምምድ ሜዳ ሁለት ሜዳዎች ነው ያሉት። ያው አንዱ ጎፈር ሜዳ ነው፣ አንዱ ደግሞ ጉባንቾ ነው ምናምን። እሱ ምርጥ ሜዳ ነው። እሱ ላይ ያው በመኪና ነው የምንሄደው፣ ትንሽ ራቅ ይላል። ግን ሜዳው በቃ ለተጫዋች እግሩም ምኑም ሁሉ መናው የተመቸ። እኔ እንደውም ክልሉ ያንን ቦታ በጥሩ ሁኔታ ቢጠብቀውና እንትን ቢያደርግ ፕሪሚየር ሊግ ሊጫወቱ የሚችሉ ቡድኖች መጥተው እዚህ አካባቢ ላይ ሊጫወቱ ይችላሉ። ከዚህ ከዋናው ሜዳ አንጻር ዋናው ሜዳ አሁን እየጠጣ ነው፣ ጥሩ ነው፣ እንክብካቤ ያለው። እዛ ጋር ያሉ አመራሮች ለሜዳው ያላቸው ትኩረት ትልቅ ነው። ስለዚህ ከመጣን ጊዜ ጀምሮ እየሰጡ ያለው ማንም እየገባ እንትን የሚልበት ሳይሆን ሜዳው ውድድሩን እስኪጨርስ ድረስ ጥበቃ እየተደረገለት ያለው ለኛው ነው፣ ለቡድኖቹ ነው። ስለዚህ ይሄ ይበል የሚያስብል ነው፣ መጠናከር አለበት። የልምምድ ሜዳ ጎፈር ሜዳ ላይ ትንሽ መላጣ ሜዳ ምናምን ጠንከር የሚሉት ነገሮች እነሱ ደግሞ ቢስተካከሉ በርካታ ቲሞች መስራት የሚችሉበት ሜዳ ነው እሱም። ስለዚህ ሆሳዕና እዛኛው ላይ ትኩረት ቢሰጥ፣ ያኛው ሜዳ ደግሞ የበለጠ ትኩረት ተሰጥቶት እንክብካቤ ቢደረግለት፣ እንደውም በአጥር ቢከለል ጥሩ ይመስለኛል። ስለዚህ በዛ አይነት ችግር የለብንም ብዬ ነው የማስበው። አዎ፣ የመጫወቻ ሜዳው በቃ ከመጀመሪያ ጀምሮ አያያዙ ጥሩ ነው፣ እንዳይደርቅ። አሁን ለምሳሌ እግር ከበዛበት ይደርቃል። ቢያንስ ውድድሮቹ gap ስላላቸው አሁን ውሃ እየጠጣ ያለበት ሁኔታ ሜዳው እንዳይደርቅ ጥሩ እንክብካቤ። እኔ ሞላ ጎደልም ሌላውንም ሜዳ አውቃለሁ፣ ሌሎች ቦታ የተወዳደርንባቸውን። ይሄ ሜዳው ጥሩ ነው። ህብረተሰቡ አደጋገፉ ምኑ ፍጹም ሰላማዊ የሆነ ነው።
በጣም ደስ የሚል እንትን ነው። ትንሽ training ቦታ ላይ እንደ አስተዳደሩ እንደ ሆሳና እንትን ከተማ ትንሽ እዛ ችግር ነበረብን። እንደኛ team ትንሽ የባጀት ችግር ስላለብን እዛ ድረስ ሂደን training ለመስራት በጣም እየተቸገርን ነው የምንሄደው። በሰርቪስ ተከራይተን ነው የምንሄደው። አብዛኛው training ኣችን እዚህ በጠባብ ሜዳ እየሰራን ነው ያሳለፍነው። እሷን ትንሽ ችግር እንጂ ሌላው በጣም የሚገርምና ደስ በሚል ሁኔታ ነው ያሳለፍነው። የጨዋታ ሜዳው በጣም አሪፍ ነው። በጣም ደስ የሚል ሜዳ፣ እንደዚህ አይነት ሜዳ እንዲያውም በጣም ብዙ ቦታዎች አልተለመዱም። በብሔራዊ ሊግ ደረጃ በጣም ደስ የሚል የሚገርም ሜዳ ነው። ትንሽ ልምምዱ ሜዳ ትንሽ ራቅ ስለሚል እኛ ካለንበት ከዋናው ሜዳ በጣም ሩቅ ነው እና እዛ ሂደን ለመጫወት ሜዳው እዛ ያለው ሜዳ በጣም የሚገርም ሜዳ ነው። ግን እዛ ሂደን ለመጫወት ግዴታ ሰርቪስ ያስፈልጋል። እንደዛ አይነት ነገር እሱን ትንሽ ያስቸገረን እንጂ ሜዳው በምናምን ምንም የሚወጣለት ነገር የለም። በጣም በተሳካ ሁኔታ ነው ያሳለፍነው።
የልምምድ ሜዳውም እና የመጫወቻው ሜዳው ቆንጆ ነው። ከዚህ በፊት ከምንወዳደርበት ከነበረው የልምምድ ቦታዎች ማነው የመጫወቻ ቦታዎች ቆንጆ ቆንጆ ስቴዲየሙ ነው ያገኘነው። ግን የልምምድ ቦታውም በጣም ቆንጆ ነው። በጣም ቆንጆ ከሚባል ነው። ትንሽ ግን ካለንበት አካባቢ ትንሽ ራቅ ስለሚል ያው እንደገና ለሁለተኛ የትራንስፖርት ወጪ እንትን አለን እንጂ ሁሉም የመጫወቻ ሜዳውም የመለማመጃ ሜዳውም በጣም በጥሩ ሁኔታ ነው ያገኘነው።
ልምምድ ሜዳው በእርግጥ ከከተማው ትንሽ ወጣ ያለ ነው። ያም ቢሆን ግን የልምምድ ሜዳው በጣም ጥሩ ነው። እስካሁን ካየነው ነገር በተለይ የልምምድ ሜዳው ደስ የሚል ነው። ለብዙ ክለቦች መሆን የሚችል ነው። ግን እሱም ቢሆን በእንክብካቤ ቢያዝ ጥሩ ነው። ምክንያቱም ሳሮቹ እየደረቁ አፈር እየሆኑ ስለሆነ እሱ ላይም ትንሽ እንክብካቤ ቢደረግለት ጥሩ ነው። የመጫወቻ ሜዳው አምና ስመጣ እጅግ በጣም ጥሩ ነበር የነበረው። የሜዳው አያያዝ በጣም ጥሩ ነው። አልደረቀም። ሳሮቹ በጣም ጥሩ ናቸው። ለመጫወት ምቹ የሆኑ ነበሩ እና ዘንድሮ ግን ስመለከት ጥሩ አይደለም ሜዳው። እንክብካቤ ይጎለዋል። ውሃ መጠጣት አለበት። ትኩረት ሊሰጠው ይገባል። ምክንያቱም ሆሳና ላይ ትልቅ team አለ። እዚህ ፕሪሚየር ሊግ አለ፣ ከ20 ዓመት በታች አለ እና ሴቶች አሉ። እነዚህ ያው እዚህ ሜዳ ላይ ነው የሚሰሩት። ብዙ ወጣቶች እየወጡ ነው። አሁን ከ20 ዓመት በታች ያየናቸው ልጆች ፕሪሚየር ሊግ ላይ ሆሳና በከፍተኛ ደረጃ አድገው team ኡን እየጠቀሙ ያሉ ልጆች አሉና ይሄ ሜዳ በቃ እንደ ወርቅ ነው መታየት ያለበትና በጣም እንክብካቤ ያስፈልገዋል። በጣም ውሃ መጠጣት አለበት። ይሄንን ትኩረት ማድረግ አለበት። የዚህ የሜዳው አካል ትኩረት ቢሰጠው ጥሩ ነው። ምክንያቱም እኛ ከተሞክሮ አሁን እኛ ቡራዩ ላይ ነው ውድድር ከ20 ዓመት በታች እየተካሄደ ያለው እና እዛ እኛ እንደምናየው ሁል ጊዜ እንክብካቤ ይደረግለታል፣ ውሃ ይጠጣል፣ በስነ ስርዓት ይያዛል እና ይሄ አንደኛ የገቢ ምንጭም ነው። ሌሎች ክለቦችም መጥተው የገቢ ምንጭም ነው ለሆሳና ከተማና እዚህ ላይ ትንሽ ትኩረት ቢሰጥ ጥሩ ነው።
ሆሳና ላይ ብዙ የልምምድ ቦታ ሰፊ ቦታ አላቸው። ትንሽ ግን ከዚህ ራቅ ይላል። Specially እኛ ሰርቪስ የለንም። ከትግራይ ትንሽ በኢኮኖሚ የተዳከመ አቅም ስለነበረን በቀን ወደዛ 2000 ብር ከፍለን ነው የምንሄደው። ቦታው በጣም ሰፊ ነው። ለ training የሚሆነው ብዙ ሰው ሊያስተናግድ ይችላል። ነገር ግን እዚህ ጋር ጎፈር ሜዳ የሚባል ሰፈር አላቸውና ብዙ ሳር አለው። እሱ ሳሩ ቢታጨድና ብዙ ክለብ ሊያስተናግድላቸው ይችላል። ቅርብ ነው። አንደኛው ከኢኮኖሚ ምንም ሳታወጣ በእግር ትሄዳለህ እና ሌላው በጣም ጥሩ ሜዳ አላቸው። የ training ቦታቸው በጣም ሰፊ ነው። እስከ 30 team አንድ ላይ training ማድረግ ይችላሉና በጣም አሪፍ ነው።
ልምምድ ሜዳ ትንሽ ራቅ ይላል ማለት ከኢኮኖሚ አንጻር ትንሽ አንደኛ ሊግ ብዙ ባጀት የላቸውም። ትራንስፖርት ተከራይተን ነው ወደዛ የምንሄድ። የ training ትንሽ ራቅ ስላለ ችግር አለው። ሜዳ መጫወቻው ግን አሪፍ ነው፣ ደስ የሚል በቃ ማለት ከዚህ የበለጠ ቢከባከቡ ደግሞ ጥሩ ነው ለሜዳው ለተጫዋችም አሪፍ ስለሆነ ያው በአጠቃላይ ግን እኛ ደስ የሚል ነው። እስካሁን አልተቸገርንም። የ training ሜዳ ርቀቱ ብቻ ነው እንጂ በፈለግነው ሰዓት እየሰራን ነውና አሪፍ ነው በአጠቃላይ።
ያው የልምምዱ ሜዳ ብዙ አለ፣ ግን በጣም ሩቅ ነው። የተቸገርን ነበር። በዛ እንደዛ አላሰብንም። ከተማው ላይ ያለ መሰለን፣ በጀትም አልነበረንም። ግን እንደምንም ብለን ያለውን ነገር እዛ እየሄድን training እያደረግን ነው። ሜዳው ደግሞ ያው ካሉ ሜዳዎች የተሻለ ነው ይመስለኛል። እኔ ብዙ እንኳን ሜዳዎች አላቅም፣ ግን ካለው ሜዳ ያየሁትን አሪፍ ሜዳ ነው። ለቀጣይ ግን እንዲስተካከል እፈልጋለሁ። እንደዚህ እንዳይቀጥል ውሃ መጠጣት አለበት ማለት የሚከታተለው ያለ አይመስለኝም። ለዛ ነውና ክትትል ያስፈልገዋል።
የመወዳደሪያ ሜዳ አንድች ናት። ያው እችም ከሆነ ጊዜ በኋላ ውሃ እየጠጣች ተባልንና ከሰዓት shift ም እንድንጫወት ተደረገ። 7 ሰዓት ለምን ውሃ እየጠጣ አለ። በዛ ላይ ገቢውም ትንሽ ለውሃ እንትን እንዲሆን ሲል ከኛ ጋር ተነጋገሩ። እኛም ፈቃደኛ ሆንንና የ7 ሰዓት ጨዋታውን ፈቀድን። እንደምታዩት አየሩም ትንሽ ጠንከር ያለ ነው። ግን ያው በአንድ በኩል ሲጠቀም በአንድ በኩል ደግሞ ባላገሩንም ሜዳውንም ጠቅመ መሄድ ስላለብህ የግድ ስለተጫወትን በብቻ አብክተ ነው ወይ አበላሽተ ነው መሄድ የለብንም። ከዛ አንጻር ጥሩ ነው። Training ሜዳም በትራንስፖርት ነው የምንጠቀመው። ወጣ ብለን ወደዛ፣ እኔ ስሙን እንኳን ብዙም አላውቀውም። ወደዛ ሄደን ነው የምንጠቀመው። ደስ ይላል። ሜዳውም ብዙ ሰፊ ሜዳ አለ። ለብዙ ለሶስት አራት ቲሞች የሚሆን ሜዳ አለ።
10 team አለ። 10ሩም ከዛ በላይ የሚያስተናግድ የሚችል ሜዳ አለው። ሜዳው ያው በስርዓቱ የተሰራ ባይሆንም በተፈጥሮ የምናገኘው ሜዳ እጅግ በጣም ነው፣ ሳር ነው። በጣም ጥሩ መጫወቻ ሜዳውም ያቅሙን አድርጓል። በኋላ አሁን እየደረቀች እየደረቀች መጣች እንጂ ትንሽ ቀደም ብንል ኖሮ በአሪፍ እንጨርስ ነበርና በጣም ጥሩ ነው። በጣም በጣም ደስ ይላል።
ያው መኪና ለሌለው ቡድን እንጂ ለእኛ ቡድን አሁን ምቹ ነው። በቃ ያለነው የሜዳው እውነት ለመናገር የትኛውም ሀገር ብትሄድ ማናገኘው ሜዳ ነው። 10 ክለብ ቁጭ ብሎ መስራት የሚችልበት ሜዳ ነው ያለው። ስለዚህ ያ ሜዳ ደግሞ ምንም የምታወጣለት አይደለም። ግን መኪና ከሌለው፣ በጀት ከአንግል ከሌላ ችግር ካላቀረቡ በስተቀር እኛ ግን መኪና ስላለን በጣም ተመችቶናል። በጣም ደስ የሚል ሜዳ ነው።
በጣም የሚገርመው የመለማመጃ ሜዳ ከከተማ ውጪ ነው። ከተማ ውስጥ ማዘውተሪያ ስፍራ በጣም ከተማው ሰፍቷል። ማዘውተሪያ ስፍራ በጣም አነስተኛ ነው። በተለይ ትምህርት ቤቶች፣ የግል ትምህርት ቤት አለ፣ የመንግስት ትምህርት ቤት አለ። እነዚህ ቦታዎች በአግባቡ የተያዙ አልመሰለኝ፣ አልተከለልም። ስለዚህ አንደኛ ስፖርቱን ልናሳድግ የምንችለው ትምህርት ቤቶች ሲኖሩ፣ ሜዳዎች ሲኖሩ፣ ለምሳሌ አሳ እኮ ያለ ውሃ አይረባም። ስለዚህ ትምህርት ቤት ደግሞ መጫወቻ ሜዳ፣ ማለማመጃ ሜዳ ከሌለ ስፖርቱ ማሳደግ አይቻልም። እነዚህ በስፋት ሊሰሩ ይገባል። ትኩረት ሰጥቶ ስፖርቱን ህዝባዊ አድርገን ከባለ ድርሻ ጋር ያንተ ነው ብሎ ከመተው ሁሉም ተባብሮ የሚሰራ ከሆነ ዛሬ የምንፈልገውን ስፖርት ጋር ልንደርስ እንችላለንና እዚህ ጋር ሊሰራ ይገባል። Site ኦች ያስፈልጋሉ። በየቀበሌው ማዘውተሪያ ስፍራዎች፣ ትምህርት ቤቶች ተማሪዎች ያሉበት ነው። እነዚህን የምናሟላ ከሆነ ስፖርቱ ያድጋል። ሆሳዕና ደግሞ ለዚህ የተመቻቸ ነው። ደስ የሚል ነው። የከተማው እድገት በጣም አድጓል። ስፖርቱም እያደገ ነው። More እዛ ጋር ብንሰራ የምንፈልገው ከራሳችን አልፈን ለሌላ የምንተርፍ ስፖርተኛ ማፍራት እንችላለን። የህዝቡንም ስሜት ልናረካ እንችላለን የሚል እምነት አለኝ። እኔ ሆሳዕናን ከ30 ዓመት በፊት ነው ማቃት፣ እንዳለች አለች። በተለይ አሁን እኔ ያሰለጠንኩባትና የተጫወትኩባት ሜዳ አሁንም አለች። ግን የስፖርት ሜዳዋ በሚፈልገው አይነት አላገኘዋትም ማለት ነው። ብዙ አመት አላት፣ እድሜዋ ረዥም ነው። ከዚህ ከተማ በፕሪሚየር ሊግ የሚጫወቱ እና በከፍተኛ ሊግ የሚጫወቱ የወንዱም ሴቱም ቡድኖች አሉባት። ግን ስቴዲየሟ እንደነበረች ናት። ምንም ለውጥ አላየሁባትም ማለት ነው።
በ1974 ዓ.ም. እንደተሰራ የሚነገርለት የአብዮ ኤርሳሞ መታሰቢያ ስቴዲየም በ2011 ዓ.ም. ከተደረገው የሳር ተከላ፣ የሜዳ አጥርና ተጀምሮ ካልተጠናቀቀው የግቢ ዙሪያ አጥር ውጪ ከ43 ዓመት በኋላም በነበረው ቅርጽ ዛሬም አለ። ሀዲያ ስፖርትም ክለቦቹ ባነሷቸው ጥያቄ መሰረት ስቴዲየሙን በበላይነት የሚመራውን የሀዲያ ዞን ወጣቶችና ስፖርት መምሪያ ምን ያህል በቅርበት ይከታተል ይሆን? የሆሳዕና ከተማስ በየዕለቱ ከሚያሳየው እድገት አንጻር ለከተማው ስቴዲየሙ ይመጥናል ወይ ብለን ለሀዲያ ዞን ወጣቶችና ስፖርት መምሪያ ኃላፊ ለሆኑት ለአቶ ታምር ኤርሚያስ አቅርበን ተከታዩን ምላሽ አግኝተናል።
እውነት ለማውራት ስቴዲየሙን ሆሳዕና ከከተማ እድገት አንጻር፣ የክልል መቀመጫ ከመሆኗም አንጻር ስቴዲየሙ የሚመጥናት ስቴዲየም ነው የሚል ግምገማ የለንም። ነገር ግን ስቴዲየሙ ግን ምቹ ነው።
እንደተጠበቀው ደረጃውን የጠበቀ ስቴዲየም ባይሆንም ከሌሎች ስቴዲየሞች አንጻር፣ ከሜዳ አቀማመጥ አንጻር ስቴዲየሙ በጣም የከፋ ነው ብሎ መውሰድ አይቻልም። ስቴዲየሙ መያዝ የሚገባው technical part ኦችን ሁሉንም አሟልቶ የያዘ አይደለም። እሱ ጋር ያለውን ጉድለት ለመሙላት ከዞን አስተዳደር ጋርም ከከተማ ከንቲባ ጋርም ንግግር ጀምረናል። ሆሳናን የሚመስል፣ የሆሳናን ከተማ የሚመጥን ስቴዲየም ለሆሳና ከተማ ያስፈልጋታል። ከዚህ ጋር ተያይዞ ግን ለአንደኛ ሊጉ በጣም በጉድለት የሚገመገም ስቴዲየም እንዳልሆነም ደግሞ ገምግመናል። ቅድም ያነሳችሁት ተጠባባቂዎች የሚቀመጡት ወንበር፣ ሁለተኛ ደግሞ ስቴዲየሙ ደግሞ ለተጫዋቾች ለደጋፊዎች ምቹ ከመሆን አንጻር መሰራት ያለበትን ክፍተቶችን እያሟለን እኛ እንሄዳለን። ከዚህ በተጨማሪ ግን training ስፍራዎች ሆሳና ከተማ ላይ ከፍተኛ አንደኛ ሊጉ እዚህ ሲመጣ መጀመሪያ የተገመገመው የ training ቦታ መኖሩን ነው። በሆሳና ከተማ ዙሪያ ለምሳሌ የአምብቾ ከፍተኛ ሁለተኛ ደረጃ ትምህርት ቤት ሜዳ አለው። ደረጃውን የጠበቀ ለ training የማያንስ ሜዳ አለው። ጎፈር ሜዳም ለእግር ኳስ training ኦች ምቹ ናቸው። ከዚህ ጋር ተያይዞ የሚነሱ ጉድለቶች በሚዛናዊነት እናያለን እኛም። ነገር ግን ሆሳና ከተማ ላይ ከዚህ ስቴዲየም ውጪ መጋቢ ስቴዲየሞች፣ የስፖርት ማዘውተሪያ ስፍራዎች እንዲገነቡ ስራ ጀምረናል። ያ እየተሟላ ይሄዳል። በአጠቃላይ ግን ከስቴዲየም ጋር ተያይዞ ለተነሳው ጥያቄ ምላሽ ሊሆን የሚችለው ሆሳና ከተማ የሚመጥን ስቴዲየም ይሰራል፣ ንግግር ጀምረናል። ሁለተኛ ደግሞ ያስፈልጋታልም የሚል ሀሳብ ነው።
10 ክለቦች የተሳተፉበት የምደባ ውድድር በሰላም ተጀምሮ በሰላም መጠናቀቁ ይበል የሚያሰኝና የሆሳዕና ከተማን እንግዳ የማስተናገድ አቅም በይበልጥ ያስመሰከረ መሆኑን ተሳታፊ ክለቦች ተናግረው ከሊግ አንድ የተሻሉ ውድድሮችን ለማስተናገድ የተመለከቱትን ክፍተት አካፍለው የመፍትሄ ሀሳብ ያሉትንም ጠቁመውናል።
ሜዳዎቹ በቅርብ አካባቢ ቢሆኑ የተሻሉ ይመስለኛል። ያለው ሜዳ ደግሞ በክንካኔ መያዝ አለበት። ማለት ለውድድር ብቻ ተብሎ መዘጋጀት የለበትም። እስካለው ጊዜ በትክክል መከታተል አለባቸው። Training ም ቢሆን ጨዋታም ቢኖር ሳይሆን በየጊዜው ክትትል ያስፈልገዋል ሜዳው።
ቀደም ብሎ treat አልተደረገም። ሜዳው የራሱ ሜዳው ያለው management treat አልተደረገም እና ይሄ ደግሞ አሁን ጨዋታ በተደራረበ ቁጥር ሜዳው የመበላሸት ባህሪ ያመጣል እና ያ ቀደም ብሎ ቢሰራ ጥሩ ነው። ያለው ነገር ግን ከበቂ በላይ ነው።
ብዙ የሚጎለው ነገር የለም። አሁን እኔ እውነት ለመናገር ስቴዲየሙ በጣም አሪፍ ነው። እንክብካቤ ካለው አይደለም ከፍተኛ ሊግ ፕሪሚየር ሊግ ማካሄድ ይችላል። ምክንያቱም ብዙ ሆቴሎች አሉ እዚህ፣ እድገት አሳይቷል ከተማው። ፕሪሚየር ሊጉን ማዘጋጀት ከፍተኛ ሊጉን የማዘጋጀት አቅም አለው። ትልቁ ነገር ምንድን ነው? በቃ እንክብካቤ ይደረግለት ነው። እንክብካቤ ከተደረገለት ምንም ችግር የለም። አንደኛ አጥር አለው፣ ሁለተኛ ሜዳው ምቹ ነው። የ training ሜዳዎች አሉ። ብዙ ክለቦች ቢመጡ አይቸገሩም እና ከፍተኛ ሊግም ፕሪሚየር ሊግም ማካሄድ ይቻላል። ግን ትልቅ ትኩረት ማድረግ ያለበት ምንድን ነው? ሜዳዎችን እዚህ ውስጥ ያሉትን የሜዳውን አካል ውስጥ ያሉትን ነገሮች ማስተካከል ነው። ብዙም የሚስተካከል ነገር ትንሽ ነገር ነው የሚስተካከለውና እችን ካስተካከሉ አይደለም ከፍተኛ ፕሪሚየር ሊግ ማስተናገድ ይችላል።
ኢትዮጵያ ውስጥ አሉ ከሚባሉ የመጀመሪያው ዞን እንደሆነ እውቀቱም አለኝ፣ እርግጠኛ ሆኜ ነው የማወራው። ስለዚህ ይሄ ስለሆነ እነሱን በማስተባበር መንግስትንም በተለይ ስፖርት ከመንግስት እጅ ወጥቶ ህዝባዊ ካልሆነ በከነማት ብቻ የሚደጎም ከሆነ ስፖርቱን አናሳድገውም ማለት ነው። ኳስ መግዛት አንችልም። እንኳን ሜዳ ልናሰራ ኳስ መግዛት አንችልም።
ምንም ክፍተት አላየውም። ግን እዛ መቀመጫ የ bench ያለው ትንሽ ቢጠረግ አወራለሁ ምናምንና ስፖርተኛ ነው በትንሽ ነው የሚታመመውና ወይ ውሃ እንትን ማድረግ ከጨዋታ በፊት ውሃ እንዲደረግ ከዛ ደግሞ መቀመጫው ምናምን ቢጸዳ አሪፍ ነው። ሌላ ግን አሪፍ ነው፣ በዚህ ቢቀጥል ነው የሚለው።
አንድ ክለብ ሲመጣ የበጀት ችግር የሚገጥማቸው ክለቦች አሉ። ከበጀት angle ምግብ የትኛውም ቦታ ብትሄድ ርካሽ ነው፣ አልጋም በጣም ተመጣጣኝ ነው። ስለዚህ ይሄ ባለበት ነገር ላይ ትንሽ ችግር እንደብዬ የማስበው ውሃ አንዳንድ ቦታ ላይ እኛ አሁን ያለንበት ክለብ አጋጣሚ የያዝንበት አልጋ ላይ ውሃ አለ። ሌላ ክለቦች ጋር ደግሞ እንደዚህ ውሃ የሚያቀርቡ አሉ። ስለዚህ የውሃ አለመኖር ነው ችግሩ ብዬ ማስበው እንደኔ።
ውሃና ስፖርተኛ አይለያይም። Specially እኛ ጋር ውሃ በ2 ቀን or በ3 ቀን ይመጣል። ግን ትንሽ የውሃው ነገር ለስፖርተኛ ቢያስተካክሉ ሌላ ምንም ክፍተት አለ ብዬ ማስበው የለም። በጣም አሪፍ ነው።
ትንሽ ወደ ከተማ መሀል ላይ ሌሎች ክለቦች የውሃ ችግር ምናምን ሲሉ ሰማለሁ። እኛ ትንሽ ወደዛም ስላለን በእኛ በኩል ባይኖርም በሌላው በኩል ትንሽ የተወሰነ ክፍተቶች ያሉት ይመስለኛል። ከዛ ውጭ ግን እኛ በዚህ ሊግ ደረጃ ብዙም ክፍተት ብዬ የማየው ነገር የለም። ፍጹም ሰላማዊ ከሆነ ውድድሩ ሰላም ነው የሚፈልገው። ስለዚህ በአወዳዳሪ አካሉ ራሱ ከቡድን መሪዎች ጋር ግንኙነት እያደረጉ ያው እኛ ሀገር ብቻ ሳይሆን ዳኛ የተጫዋቾች ችግሮች የጎላ እስካሁን በዚህ ውድድር ላይ አላየውም። አምናም እዚሁ ሊግ ላይ ስለነበርኩ በአሰልጣኝነት የተሻለ ነው። ዘንድሮ ውድድሩን እስከምንፈጽም ድረስ ብዙ የጎላ ችግር አለ ብዬ አላስብም። ጥሩ እንግዳ ህዝብ ተቀባይ ነው። ጥሩ ሜዳዎች አሉ።
ሌሎች ውድድሮችን ለማዘጋጀት team ኡ ይችላል፣ ግን ስቴዲየሙ ያው ትንሽ ከፍ ቢል plus ደግሞ team ኣችሁ ፕሪሚየር ሊግ ላይ ስለሆነ next time እኮ አይታወቅም፣ home and away ይጀምራል። ያኔ ለ team ኡ ለህዝቡ ጥሩ ነው እና ሜዳዋን ማስተካከል ሳር ቢተከልባት ወይም ደግሞ artificial ቢሆን ደግሞ ለእድሜ ልክ ይሆናል፣ ትገላገላላችሁ። ስለዚህ እንጂ እቺ ስቴዲየሙ እንጂ እኔ በአብዛኛው ሁሉም ነገር ተመችቶኛል።
እስካሁን ድረስ ምንም የቸገረን ነገር የለም። በደስታና በፍቅር እየኖርን ስለሆነ ቤታችን ብለን ቀጣዩንም ፌዴሬሽን እዚህ እንዲያደርግና ሆሳና ደግሞ ሜዳው ላይ አንድ አንድ ችግሮች ይኖራሉ። ሜዳውን ውሃ በማጠጣት ቢያስተካክል የበለጠውኑ ጥሩ ይሆናል ብዬ ገምታለሁ።
ክለቦች ያነሱት አልፎ አልፎ የሚስተዋለውን የውሃ አቅርቦት ችግር ለመፍታት በዘላቂነት እየተሰራ ያለውን ስራ የዞኑ ወጣቶችና ስፖርት ኃላፊ እንዲህ ባለ መልኩ ነግረውናል።
አንደኛ ሊግ ይህንን ከተማ ከመግባቱ በፊት አብይ ኮሚቴና ንዑስ ኮሚቴ ተዋቅሮ ነው ስራው የተጀመረው። ከዛ በኋላ የጤና ኮሚቴ አለ፣ አገልግሎት ሰጪ ተቋማት ላይ የተደራጁ ኮሚቴዎች አሉ፣ የጸጥታ ኮሚቴ አለ። አስፈላጊ ነገሮችን ለማሟላት ከንቲባችንም የዚህ ኮሚቴ አባል ናቸው። ይሄ ኮሚቴ ተቀናጅቶ ዋናው ዓላማው ግን አንደኛው ከኢትዮጵያ ነው ተጫዋቾች የተሰበሰቡት፣ ከተለያዩ ክልል ከተሞች ወይም ከተለያዩ ማህበረሰብ ክፍል የተውጣጣ ተጫዋች መጥቶ ይህንን አካባቢ ተቀብሎት፣ ሁለተኛ ደግሞ ይህንን አካባቢ ወዶት የዚህን አካባቢ መልካም ነገር የተወለደበትን አካባቢ ይዞ ሄዶ እንዲያጋራ ስለተፈለገ ልዩ ትኩረት ተሰጥቷል ማለት ነው። በጣም የተጋነነ የውሃ ችግር እንደሌለ ይታወቃል። ግን ዞሮ ዞሮ ለስፖርተኞች ሁሌም ስፖርት ስለሚሰሩ ከሌላ ከማህበረሰብ ክፍል ከፍ በተለየ መንገድ ውሃ ሊቀርብ ይገባል። ከዚህ አንጻር ውሃ ሆሳዕና ላይ የውሃ ችግር እየተፈታ ነው ያለው። ሙሉ በሙሉ የውሃ ግንባታ ተጠናቆ የህብረተሰቡን ጥያቄ ለአንዴና ለመጨረሻ ሊፈታ በሚችል መልኩ የውሃ ግንባታ ተጠናቆ አገልግሎት ሊሰጥ ከጫፍ የደረሰ ነገር ነው ያለው። ይህም ቢሆን ግን በተቻለ መጠን ተጫዋቾች በሚገኙበት አካባቢ ውሃ ተደራሽ እንዲሆን ለማድረግ ተሞክሯል። ይህ ማለት ደግሞ ተጫዋቾች በሚፈልጉት ልክ ተዳርሷል ማለት አይደለም። ስለዚህ የውሃን ችግር በሚቀጥለው አሁን የጀመርነውን ግንባታ በዚህ በቅርብ ጊዜ ውስጥ ስለሚጠናቀቅ ከዚህ በኋላ ሆሳዕና የሚገባ እንግዳ የውሃን ችግር አያነሳም። የውሃን ችግር እንፈታለን። ይህም ቢሆን ግን የተጫዋቾችን ችግር ለመፍታት ብዙ ጥረት ተደርጓል። ግን ዞሮ ዞሮ የትም ብትሄድ የተሟላ ነገር ሁሉም ጋር ላይገኝ ይችላል። አንድ ነገር ስታሟላ አንድ ነገር ሊጎድል ይችላል። ይህ ደግሞ ለእንግዳ ተገቢ ነው ባይባልም ጉድለቶችን በዚህ ልክ ተጫዋቾች እንግዶች የሚያነሱትን ቅሬታ ካለ ወስደን በሚቀጥለው በምናዘጋጀው ጨዋታዎች ሙሉ የሆነውን ነገር የተሟላውን ነገር ለማቅረብ እንሞክራለን ማለት ነው።
የሆሳዕና ከተማና የአካባቢው ማህበረሰብ ስፖርት ወዳድ መሆኑን ወደ ሆሳዕና የሚመጡ ክለቦች በተደጋጋሚ የሚሰጡት ምስክርነት ነው። በአንደኛ ዙር ቆይታ ያደረጉት ክለቦችም በከተማው በነበራቸው ቆይታ ድጋፍ ላደረጉላቸው አካል ምስጋና ሲያቀርቡ፣ የዞኑ ወጣቶችና ስፖርት መምሪያ ኃላፊ ለውድድሩ አስተዋጽኦ ላደረጉ አካላትም ምስጋና አቅርበዋል።
መጀመሪያ የሆሳዕና ሕዝብ አመሰግናለሁ። በጣም እንግዳ ተቀባይ ናቸው። ኢትዮጵያዊ ባህል ቢሆንም ሁሉ ቦታ አንድ አይነት ነገር ስታገኝ ደስ ይልሃል፣ ትኮራለህ በኢትዮጵያዊነት። አንድ ሁለተኛ ቀረ የሚል ነገር ያው ደግሞ ቀር የሚለኝ ነገር እስካሁን ድረስ የለንም። ጥሩ ጥሩ ጊዜ ነው ያሳለፍነው ብዬ አስባለሁ። ለሁላችንም ተመችቶናል። ስለዚህ የሆሳዕና ሕዝብ ላመሰግነው፣ በተለይ ደግሞ ጋዜጠኞችም ቅርብ ናቸው። በጣም ነው ያከበርኳቸው። እውነት ለመናገር ክትትላችሁም ጥሩ ነው። ዳኞቹም የሚችሉትን አድርገዋል። ማንኛውም ሰው የሚችለውን አድርጓል። ብቻ በአጠቃላይ ለእኔ ብቻ ላይሆን ይችላል። በጣም ነው የተመቸኝና እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እኔ የማመሰግነው ያው እናንተም እዚህ መጥታችሁ ሀሳባችንን እንድንገልጽ ስላደረጋችሁ ለእናንተም ምስጋና ይገባችኋል። ለምን አንዱ እንትን ገጽታን እንትን ከሚሉ አንዱ እንትኖች እኛ የምናስተላልፈው መልእክቶች ናቸው። የተለያየ coach ነው፣ የተለያየ ቡድን መሪዎች የሚያስተላልፉት ለእናንተ ግብአት ነው። ይህንን በመስራታችሁ ደግሞ እናንተም ትመሰገናላችሁ። ክልሉ መንግስት ደግሞ ሁልጊዜም ቢሆን ሀዲያ ላይ ሰላም ስላለ እዚህ ሆሳዕና ላይ እንዲቀጥል የምታደርጉት የእናንተ እንትን ነው። ይሄ በደንብ ለህዝብ የሚደርስ ስለሆነ ጥሩ ነው። በዚሁ ቀጥሉበት። እናመሰግናለን ነው የምለው።
እዚህ ከተማ ላይ መጥተን ይህን ውድድር በሰላም ጨርሰን እስካሁን ያለ ነገር ደስተኞች ነን። እዚህ ጋር የሚደግፉንን የሆሳዕና ህዝብ ተመልካቾች እጅግ በጣም thank you ማለት እፈልጋለሁ። በጣም ነው የማመሰግነው። ከዛ በተረፈ እዚህ አልጋ የያዝንበትን ሆቴል ልጅ አቶ አሸናፊን ከልብ ማመስገን እፈልጋለሁ እና አጠቃላይ ከተማዋን ሆሳዕና በጣም በፍቅር የምወዳት ከተማ ነች። Thank you ማለት እፈልጋለሁ በዚህ አጋጣሚ።
የሆሳዕና ህዝብ ጠቅላላ ተመልካችም ቢሆን ያለውን ነገር ሁሉ አመሰግናለሁ።
ትኩረት ሰጣችሁት ይሄን ውድድር ያው ከአጋጣሚ አንዳንዴ በሚዲያም ስለምከታተለው ትኩረት ሰጣችሁት እየመጣችሁ የምትከታተሉ ነገር እጅግ በጣም የሚያበረታታ ነው። በርቱበት። ከዛ በመቀጠል ያው ህዝቡም ኳስ ወዳድ ነው። ከዚህም በላይ ከፍተኛ ሊግም መጥቶ መወዳደር የሚችልበት ስለሆነ ከዚህ በፊትም በከፍተኛ ሊግ መጥተን ተወዳድረንበታል። ስለዚህ ያው እናንተም ማመስገን ነው።
እኔ ማመስገን የምፈልገው already እዚህ ልጆች አሉ፣ እነ ተስፍሽ ምናምን፣ እነሱ ለኛ ብዙ ነገር አድርገውልናል። Even ከመምጣታችን በፊት dorm ይዘው ምግብ አዘጋጅቶ ምግብ ምንበላበትን ምናምን በደንብ በጣም ነው የተባበሩን። Even ያ ሚዲያም እንደ ሚዲያ ወርዶ እኛ ጋር ብዙ ነገር ሰርተዋል፣ ለእኛም አግዘውናል ምናምን። እንዳስተዳደርም ውሃም ቢያስፈልገን ውሃም እንትን እያደረገ ምናምን በጣም ደስ የሚል እንትን አድርገውልናል። እነሱን ማመስገን እፈልጋለሁ።
እኔ የሆሳዕናን ሕዝብ እጅግ በጣም ላመሰግን እወዳለሁ። ደጋፊውንም በጣም አመሰግናለሁ። እስካሁን በመጣንበት ጊዜ ያደረገልን አቀባበል፣ የስፖርት ኃላፊዎች፣ መንግስት፣ የመንግስት አካላት እነዚህ ሁሉ ላደረጉልን ነገር እጅግ በጣም አመሰግናለሁ። እወዳቸዋለሁ።
እስከዚህ ተንከባክባችሁን ላቆያችሁን የሆሳዕና ሕዝብ በጣም እናመሰግናለን። በዚሁ ባህሪያችሁ ቀጥሉበት ነው የምንለው።
እንደ ህዝብ የሀዲያ ሆሳዕና ህዝብን ላመሰግን እወዳለሁ። እንደገና ደግሞ አንድ ከመጣን ጀምሮ እንደገና አጋጣሚ ሆኖ ደናሞ የሚባል የእንግዳ ማረፊያ ሆቴል የያዝንበት ሰውዬ ባለቤት አቶ አሳምነው የሚባል፣ እንደገና ምግብ የምንመገብበት ፊቶኖ የሚባል ካፌና ሬስቶራንት አለ። ላመሰግናቸው። እኛ አጋጣሚ ሆኖ እንኳን እንደሱ አይነትም እንትን የለንም፣ ግን በቃ እኛ በምንፈልገው ነገር፣ እኛ በምናድርገው ነገር ከሚገርማቸው እኛን ከሚረብሽ፣ እኔ አሁን የመኝታ ክፍላችን ራሱ እኛን እንዳይረብሽ፣ ሌላ አልጋ እያለው እኛን እንዳይረብሽ ሰው እንኳን፣ የሚረብሽ ሰው እንኳን እንዳይከራይ እየተከናከነ፣ ይሄ ደግሞ የህዝቡን አንድ ገጽታ ነው እና ሁለቱንም በጣም አድርጌ ከህዝቡን በአንደኛ ደረጃ አመሰግነዋለሁ። እነኝህን ሁለቱንም ሰዎች ግን ላመሰግን እወዳለሁ። በጣም አመሰግናለሁ።
ሆሳዕና ከተማ በስፖርት ፍራውን ጻዕዳ አምባ ክለብ ስም ስለተቀበላችሁን ስላደረጋችሁልን ትብብር ልናመሰግናችሁ እንፈልጋለን። በጣም አመሰግናለሁ።
ሆሳዕና ስፖርት ኮሚሽን፣ ሁሉም እዚህ ህዝቡ ያለው በጠቅላይ በጣም እናመሰግናለን። እኛ መተን ራሱ አልጋ ራሳቸውን ያሳያዙን፣ የዚህ ነዋሪ ነው ያሳዘንና ምግብ ቤት የምንበላው እንትና ጽናት በርገር፣ እኛ መተኛ ያለው ሆሳዕና ፔንሲዮን፣ ሁለቱም ደግሞ በጣም እናመሰግናለን። ለእኛ እንደ ልጃቸው ተከባክበው እስካሁን ስላቆይን በጣም እናመሰግናለን ማለት ነው።
በዚህ ውድድር ላይ በነገራችን ላይ በተናጠል የምናመሰግናቸው ሰዎች የሉም፣ አይኖሩም። ሁሉም የህብረተሰብ ክፍል የራሱ የሆነ አስተዋጽኦ አለ። በነገራችን ላይ አንድ ነገር የተሟላ ሊሆን የሚችለው የሆነ ኮሚቴ ብቻ ስለተሯሯጠ አይደለም፣ ህዝብ አስተባብሮ ስለሰራ ነው ሊሆን የሚችለው። ሆሳዕና ከተማ ላይ ከሰላም አንጻር፣ ከሰላምና ጸጥታ አንጻር፣ ከሆቴል ማስተንግዶ አንጻር፣ የጨዋታ ሜዳ ላይ ደጋፊዎችን ገብቶ ከሚያሳዩት ዲስፕሊን አንጻር የተደረገው ድጋፍ ቀላል የሚባል አይደለም። ስለዚህ የመላው የሆሳዕና ከተማ ህብረተሰብ ሲጀመር ይሄ ከተማ የሰላም አምባሳደር ትባላለች። በሰላም ነው የምትታወቀው። የምናወጥ ሁኔታ በሀገራችን ክፍል ባለበት ሰዓት ተኝታ የምታደር ብቸኛዋ ከተማ ናት ብሎ መናገር ይቻላል በድፍረት። ስለዚህ ይህንን ሰላሟን ማስቀጠል ከቻለች፣ እንግዳ ስመጣ ደግሞ ደስተኛ ሆኖ ከገባበት ቀጠና ደስተኛ ሆኖ መውጣት ከቻለ ብዙ ነገር ለከተማዋ ማምጣት፣ ኢኮኖሚን ማምጣት ትችላለች። ብዙ የህብረተሰብ ክፍሎች ለመኖር ተመራጭ ከተማ ሊያደርጓት ይችላሉ። ስለዚህ ይህንን አቋሟን የሆሳና ከተማ ላይ ያለው የህብረተሰብ ክፍል እንዲያስቀጥል በዚህ አጋጣሚ ለማሳሰብ ፈልጋለሁ። ሁሉንም የህብረተሰብ ክፍልን በቀጥታም በተዘዋዋሪም በዚህ ይሄ ቡድን ይሄ ጨዋታ በስኬት እንዲጠናቀቅ ያደረጉትን ለማመስገን እፈልጋለሁ ማለት ነው።
በሆሳዕና ከተማ የተደረገውን የምድብ ሀ የአንደኛ ዙር ውድድር በአሰልጣኝ ራመቶ መሐመድ የሚመራው ባቱ ከተማ በ18 ነጥብ በበላይነት ሲያጠናቅቅ፣ ቡራዩ ክፍለ ከተማ በ16 ነጥብ በሁለተኝነት፣ የሀዲያ ዞን ተወካዩ ሀዲያ ሌሞ በበኩሉ ካደረጋቸው 9 ጨዋታዎች 3 ጨዋታዎችን በማሸነፍ 5 ጨዋታ ላይ አቻ በመውጣት በአንድ ጨዋታ ደግሞ በመሸነፍ በድምሩ 14 ነጥብ በመያዝ ሶስተኛ ደረጃ ይዞ አጠናቋል። ከ4 ዓመት በኋላ ወደ ውድድሩ የተመለሱት ሶስቱም የትግራይ ክልል ተወካይ የሆኑት ትግራይ ውሃ ስራ፣ ራያ አዘቦና ፍራውን ከተማ ወራጅ ቀጠና ውስጥ በመሆን የመጀመሪያ ዙር ውድድራቸውን አጠናቀዋል። መሰናዷችን የተከታተላችሁትን ይመስላል። የኢትዮጵያ ሊግ አንድ ላይ በሆሳዕና ምድብ ወይም ደግሞ በምድብ ሀ የተደረገው ውድድር ታህሳስ 12 መፈጸሙ ይታወቃል። ተሳታፊ ክለቦች በርካታ በሆሳዕና ከተማ ያገኙትን መልካም ነገር እንዲሁም ደግሞ ሌሎች ውድድሮችን ከማስተናገድ አንጻር ቢሟላ ያሉትን ክፍተት ጠቁመዋል። የዞኑ ወጣቶችና ስፖርት መምሪያም በሚመለከተው ዘርፍ ላይ ለመስራት እንደሚያተኩርና ከዚህም የተሻሉ ስቴዲየሞችንም መለማመጃ ሜዳዎችንም እንደሚጠብቅ ቃል ገብቷል።
40 ዓመት ያሳለፈው የሆሳዕና ከተማዋ ብሔርሳ መታሰቢያ ስቴዲየም ከተማውን እንደማይመጥን አቶ ታምሬ ኤርሚያስም በፕሮግራማችን ላይ መግለጽ ችለዋል። በአጠቃላይ ስቴዲየሙ ያላለፉት 43 ዓመታት የነበረው ቆይታ 2011 ላይ ከነበረው የተወሰነ ስራ ውጭ ምንም አይነት እንቅስቃሴዎች እየተደረጉበት አይገኝም። በክልላችን እንኳን ማዕከላዊ ኢትዮጵያ ክልል ላይ አላባ የጀመረው ስራ አለ። በቀድሞ ደቡብ ክልል ወይም አርባ ምንጭ ላይ አሁን የተጀመሩ ስቴዲየሞች አሉ። ከነዚህ አንጻር ስንመለከት ሆሳዕና አዲስ ስቴዲየም እንደሚያስፈልገው፣ እግር ኳሱ ላይ ያለው መነቃቃት፣ ስፖርቱ ላይ ባለው ተሳትፎ ምክንያት አዲስ ስቴዲየም እንደሚያስፈልገው የጠቆሙበት መንገድ አለ። ከተማውን የሚመጥን ስቴዲየም ግን እንደሌለን አብክረው ተናግረዋል።
ለመጥቀስ እንደሞከርከው የተለያዩ የሀገሪቱ ክፍሎች ላይ ስቴዲየም የመጀመር ስራዎች እንደሚሰሩ ይታወቃል። ከዚህ ቀደምም ሆሳዕና ላይ ይመስለኛል ካልተሳሳኩኝ ወደ 2005 ወደ 2004 አካባቢ ላይ ትልቅ ስቴዲየም ፕላን ወጥቶ ነበር። ያ ፕላን አሁን የት እንደደረሰ አይታወቅም። አሁን ላይ ያለው የስፖርቱ አመራር ግን አዲስ ስቴዲየም ለመስራት በእቅድ ላይ እንዳሉ ተናግረዋል። ንድፉ ወደ ተግባር ወርዶ ለሆሳዕና ከተማ ከተማውን የሚመጠን ስቴዲየም ይሰራል ብለን ተስፋ እናደርጋለን ማለት ነው። ወደ ቀጣይ ርዕሰ ጉዳያችን እንሂድ። የኢትዮጵያ ከፍተኛ ሊግ ላይ እየጎላ ያለ የዞናችን አንድ ተጫዋችን ይመለከታል ማለት ነው። ኢትዮጵያ ከፍተኛ ሊግ በሁለት ምድብ በሐዋሳና በአዲስ አበባ ከተማ እየተደረገ ይገኛል። በምድብ ሀ በአዲስ አበባ ከተማ ላይ እየተደረገ በሚገኘው ውድድር ላይ በቤንች ማጂ መድመቅ የቻለው ናትናኤል ዳንኤልን ይመለከታል።
ናትናኤል ዳንኤል በሾኔ መነሻውን አድርጎ ከዛም በተለያዩ ከፍተኛና ብሔራዊ ሊግ ክለቦች ተጫውቶ አሁን በቤንች ማጂ ቡና እየደመቀ ይገኛል። 10ኛ ሳምንት ላይ የደረሰው የኢትዮጵያ ከፍተኛ ሊግ የምድብ ሀ ውድድር ላይ በአጠቃላይ 6 ግቦችን አስቆጥሯል። በ3 ጨዋታዎች ላይ ደግሞ የጨዋታው ኮከብ በመባል መመረጥ የቻለው ናትናኤል ዳንኤል ከኛ ጋር ትንሽ ቆይታ ወይም የተወሰነ ቆይታ በስልክ የምናደርግ ይሆናል። ናትናኤል አሁን የት ይገኛል? ምን ላይ ያለ፣ ወደፊትስ ምን ያስባል በሚለው ዙሪያ ላይ በስልክ ቆይታ አድርገናል። ተከታትለን እንመለስ። ተመልካቾቻችን፣ በከፍተኛ ሊግ በምድብ ሀ ቤንች ማጂ ቡና መድመቁን የቀጠለው ናትናኤል ዳንኤል በመስመር ላይ ይገኛል። ናቲ፣ ከኛ ጋር ቆይታ ለማድረግ ፈቃደኛ ስለሆንክ ከልብ እናመሰግናለን።
እኔም አመሰግናለሁ።
ናትናኤል፣ በሾኔ አካባቢ ተወልደህ እንዳደግክና እግር ኳስንም በሾኔ ከነማ ለመጀመሪያ ጊዜ በክለብ ደረጃ መጫወት እንደጀመርክ ይታወቃል። ሾኔ ከዛ በኋላ የት የት እንደተጫወትክ ለተመልካቾቻችን አሳውቀን እስቲ።
እሺ፣ አመሰግናለሁ። ያው እንደ ማንኛውም ኢትዮጵያዊ በሰፈር ጀምረን ከዛ በኋላ ሾኔ ከነማ መጫወት ጀመርኩኝ።
እያለ እያለ ወደ ቦዲቲ ሄድኩ። ከቦዲቲ በኋላ ቡራዩ ገባሁ። ከቡራዩ በኋላ ነው አሁን ቤንች ማጂ ያለው።
ከቤንች ማጂ ጋር ዘንድሮ ውድድር ዓመት ድንቅ እንቅስቃሴ እያደረግክ ትገኛለህ። በአጠቃላይ ስድስት ግቦችን ማስቆጠር ችለሃል። በሶስት ጨዋታዎች ላይ ደግሞ የጨዋታ ኮከብ በመባል ተመርጠሃል። ዘንድሮ ከቤንች ማጂ ጋር ምን ለማሳካት አስበሃል? እንደ ቡድን?
እንደ ቡድን የተሻለ team አድርገን ያው ዋንጫ ለመብላት አቅደናል። እግዚአብሔር ከረዳን እናደርገዋለን።
ስድስት ግቦችን አስቆጥረሃል። ሶስት ጨዋታዎች ላይም ደግሞ የጨዋታ ኮከብ በመባል ተመርጠሃል። በግልህስ ዘንድሮ ምን እቅድ ይዘሃል? ቤንች ማጂ ቡና በሁለተኛ ደረጃ ላይ ይገኛል። ናትናኤል ደግሞ በከፍተኛ ግብ አስቆጣሪዎች ተርታ ላይ ይገኛል። በግልህስ ምንድን ነው እቅድ?
ያው በግሌ የተሻለ ነገር ማድረግ እፈልጋለሁ፣ ማደግ እፈልጋለሁ። የተሻለ ነገር አድርጌ ፕሪሚየር ሊግ ላይ መታየት እፈልጋለሁ።
ከዚህ ቀድሞ በፕሪሚየር ሊግ የመጫወት እድል አንድ ያጋጥሞ ነበር በድሬዳዋ፣ ያ አልተሳካም። በዘንድሮ ውድድር ዓመት ጥሩ እንቅስቃሴ እያደረግክ ትገኛለህ። በአጭር ጊዜ ውስጥ ያ እንደምታሳካ ተስፋ እናደርጋለን። ናቲ፣ በአጠቃላይ የእግር ኳስ ህልምህ ምንድን ነው? በግማሽ season ላይ ኮንትራት እንደሚጠናቀቅም ይታወቃል። የእግር ኳስ ህልምህ ምንድን ነው? የት መድረስ ነው? የት መጫወት ነው የምትፈልገው?
እስከ ብሔራዊ ቡድን መጫወት እፈልጋለሁ። ሀገሬን ማስጠራት እፈልጋለሁ እና እግዚአብሔር ያሳካል ብዬ አስባለሁ።
ናትናኤል፣ በሀገር ውስጥ የምታደንቀው ተጫዋች፣ በውጭስ የምታደንቀው ተጫዋች ማን ነው?
በሀገር ውስጥ የማደንቀው ጌታነህ ከበደ፣ ከውጭ ደግሞ የሜሲ አድናቂ ነኝ።
ሊዮኔል ሜሲ።
ሊዮኔል ሜሲ።
ናቲ፣ ከኛ ጋር ቆይታ ስላደረግክ ከልብ እናመሰግናለን። ስቱዲዮ መጥተህ ደግሞ አንድ ቀን እንደምንጫወት ተስፋ እናደርጋለን። ህልምህም እንደሚሳካልህም ጭምር ባለሙሉ ተስፋ ነን። በርታ ማለት እንፈልጋለን።
እሺ፣ አመሰግናለሁ። እኔም interview ስላደረጋችሁ አመሰግናለሁ።
እሺ፣ thank you።
እግዚአብሔር ያክብርህ።
አሜን አሜን። Thank you በጣም። ከተስፈኛው የመስመር አጥቂ ናትናኤል ዳንኤል ጋር ያደረግነው ቆይታ ተከታትለን ተመልሰናል። ናትናኤል በኢትዮጵያ ብሔራዊ ቡድን ጭምር መጫወት እንደሚችል፣ እንደሚፈልግ፣ ህልም እንዳለው ጭምር ገልጾልናል። እኛም ሲጫወት እንዳየነው በአጭር ጊዜ ውስጥ የተሻለ ቦታ መድረስ የሚችልበት እድል እንዳለም ተመልክተናል። ጠንክሮ ከሰራ ህልሙንም ማሳካት እንደሚችልም መጠቆም እንፈልጋለን። ናቲ፣ እኔ ካየዋቸው ሾኔ አካባቢ ላይ ካሉ talent ኦች ውስጥ ከዚህ ቀድሞ በተደጋጋሚ ሾኔ አካባቢ የተለየ talent እንዳለ እናወራለን። ግን በድጋሚ ሾኔን ማስጠራት የሚችል አቅምም እንዳለው በደንብ የተመለከትኩ ይመስለኛል።
አዎ፣ መስከረም 6 ፍጻሜውን ባደረገው በያሆዴ ካፕ ውድድር የመመልከቱ እድል ነበርና ሀዲያ ስፖርትን በስፍራው ተገኝቶ ነበርና ናትናኤል በጣም ጥሩ እንቅስቃሴ ከማድረግም ባለፈ ሁለት ግቦችንም አስቆጥሮ ነበር በዛ ጨዋታ ላይ ማለት ነው። ናትናኤል በኢትዮጵያ ፕሪሚየር ሊግ ላይ ወደፊት ሊደምቁ ከሚችሉ ተጫዋቾች ውስጥ፣ አሁን ፍንጭ እየሰጡ ከሚገኙ ተጫዋቾች ውስጥ ተጠቃሽ ነው። እድሜውም ጥሩ ደረጃ ላይ የሚገኝ ነውና ወጣት ነውና ከዚህ አንጻር እኔ በዚሁ አጋጣሚ ልጁም እዚህ ዞን አካባቢ ተወላጅ እንደመሆኑ መጠን የሀዲያ ሆሳዕና ትኩረቱን ወደ ከፍተኛ ሊግ አድርጎ ይህንን ልጅ ቢመለከተውና ያው አዲስ አበባ ቅርብ አይደለም፣ ውድድራችን አዳማ ነው እየተደረገ ያለውና ቀጥሎ የሚደረጉት ውድድር ማለት ነውና ቤንች ማጂ የሚያደርገውን ጨዋታ ተመልክቶ በጥር ወር እንኳን መምጣት የሚችል ተጫዋች ይመስለኛል።
ሀዲያ ሆሳዕና ትኩረቱን አካባቢ ላይ ካሉ ልጆች ጋር ካደረገ ወይም ከፍተኛ ሊግ ላይ የሚጫወቱ ተጫዋቾችን በትንሽ ገንዘብ ወደ ዋናው ቡድን ማሳደግ የሚችልበት እድል አለ። እንደ ናትናኤል ጎልተው የወጡ ተጫዋቾች ደግሞ በከፍተኛ ሊግ የተመለከትን እንገኛለን። ናትናኤል በጣም መነጋገሪያ ሆኗል። በራሱ መንገድ ነው እንግዲህ፣ ክለቡ ከዚህ ቀድሞ ለወጣት ቡድን አሳድጎት ምናምን አይደለምና በሾኔ ከዛ በኋላ እያደረገ ነው ራሱን እዚህ ጋር ያበቃው። ይህን ተጫዋች ክለቡ ወደ ክለቡ ቢቀላቅል ተጠቃሚ የሚሆነው መጀመሪያ ክለቡ ነው። ምክንያቱም ወደፊት በትልቅ ደረጃ መጫወት የሚችል talent እንዳለበት በደንብ የተመለከትነው ተጫዋች ስለሆነ የክለቡ አሰልጣኝ ቡድን coaching staff በደንብ ቢከታተለውና ቢጠቀሙበት የተሻለ ነው ማለት እንፈልጋለን።
እሱም ካላመለጣቸው ብዬ ነው እና ማስበው። አዲስ አበባ ነው ይሄ ውድድር እየተካሄደ ያለው። በርካታ የአዲስ አበባ ክለቦች ተጫዋቹን የመመልከት እድል ይኖራቸዋል። ከፍተኛ ሊግ ላይ ደግሞ ሶስት ጨዋታዎች በኮከብ ተጫዋችነት ነው የፈጸመው። ሌሎች ክለቦችም ትኩረት እንደሚያደርጉበት ግልጽ ነው። ከዚህ አንጻር ክለቡ ይህንን ልጅ የአካባቢው ተወላጅ እንደመሆኑም እሱም አካባቢውን የማገልገል ፍላጎት ይኖረዋልና ከዚህ አንጻር ትኩረት ቢያደርግና ይመጥናል የሚል ከሆነ ወደ ክለቡ ቢስበው ብዬ አስባለሁ። ጥር ላይ ካልተሳሳትኩኝ ውሉ ይፈጸማል መሰለኝ።
ከቤንች ማጂ ጋር የሚኖረው ኮንትራት ይጠናቀቃል። ከዛ በኋላ ወዴት ያመራሉ የሚለው በቀጣይ ሳምንታት ውስጥ የሚታወቅ ይሆናል። ለናትናኤል ወደፊት የእግር ኳስ ቆይታው መልካም እንዲገጥመው እየተመኘን ወደ ቀጣይ ፕሮግራም እናምራ።
በቡራዩ ከተማ እየተደረገ የሚገኘው የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ ቀጣይ ርዕሰ ጉዳያችን ነው። ሀዲያ ሆሳዕና ታዳጊ ቡድን አራት ጨዋታዎችን አድርጎ በሶስቱ ድል መቀዳጀት ችሏል። ሀዲያ ሆሳዕና በኢትዮጵያ ንግድ ባንክ ተሸንፎ ነበር ውድድሩን የጀመረው። ከዛ በኋላ ግን ተከታታይ ሶስት ጨዋታዎችን ማሸነፍ ችሏል። በአሰልጣኝ ማንያዘዋል ታምራት ወይም በቡጅሌ የሚመራው ቡድን ፒንጎፍ ሮቤን 5-0 እንዲሁም ደግሞ ቅዱስ ጊዮርጊስን 1-0 እና ባለፈው ቅዳሜ ደግሞ ወላይታ ዲቻን 2-1 በማሸነፍ 9 ነጥቦችን ማስመዝገብ ችሏል።
የአሰልጣኝ ማንያዘዋል ታምራት ቡድን ልጆች አምና የነበራቸው ግስጋሴ በሊጉ ትልቁ ታሪክ ነው። በዘንድሮ ውድድር ደግሞ ምን አዲስ ነገር ያሳካሉ የሚለው በጉጉት ይጠበቅ ይገኛል። 9 ግቦችን ማስቆጠር ችለዋል። 9 ነጥብም ማግኘት ችለዋል። የተቆጠረባቸው ግብ ሁለት ብቻ ነው። ይህ ደግሞ በውድድር ዓመቱ እየተጓዙ ወይም ለማሳካት ለሚፈልጉት መንገድ እየጠረገላቸው ነው ብዬ ተስፋ አደርጋለሁ። አምና ከነበሩት ልጆች አዳዲስ ልጆች ነው የቀላቀለው። በክረምቱ ደግሞ ወደ ዋናው ቡድን ሶስት ልጆች አሳድገዋል። በዚህ ውድድር ዓመትስ ምን ያሳካሉ፣ ምን ያህል ተጫዋችስ ወደ ዋናው ቡድን ያሳድጋሉ የሚለው የሚጠበቅ ነው። እንቅስቃሴያቸው አሪፍ ነው። እኛም አንድ ቀን ሄደን ጨዋታቸውን ተመልክተን ለእናንተ የምናደርስ ይሆናል።
የዛሬ ፕሮግራማችንን እንግታ። ዘውትር ሰኞ ምሽት እንዲሁም በድጋሚ ማክሰኞ የሚቀርበው የሀዲያ ስፖርት መሰናዶ የዚህ ሳምንቱ ይህን ይመስል ነበር። ፕሮግራሙን አዘጋጅቶ ወደ እናንተ በማድረስ ናኦሚ ዮሐንስና ታሪኩ አበራ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የሀዲያ ቴሌቪዥን ዝግጅቶች ጋር ሰናይ ጊዜ እየተመኘን እስከ ሳምንት መልካም ሳምንት።